የብሔር ብሔረሰቦች ቀን መከበሩ የራሳችንን ባህል ወግና የአጨፋፈር ስርዓት ለማስተዋወቅ እድል ይፈጥርልናል ሲሉ የጎንደር ከተማ ነዋሪዎች ተናገሩ። በዓሉ ከማህበራዊ ግንኙነት ባሻገር ኢኮኖሚያዊ ጥቅሙ ላቅ ያለ እንደሆነም ተገልጿል። አዲሱ አለማየሁ ተጨማሪ አለው።
ኢትዮጵያ የብዝሃ ባህል፣ ቋንቋ፣ ወግና ትውፊት ባለቤት ናት። ለእነዚህ መልከ ብዙ ገጸ በረከት የታደለች ሀገር ኢትዮጵያ ያላትን እምቅ የባህል እሴት ተጠቅሞ ለሌሎች በማስተዋወቁ ረገድ ስራዎች ተሰርተዋል። በየዓመቱ የሚከበረው የብሔር ብሔረሰቦች ቀን ደግሞ ዜጎች ይህ የራሳቸውን ባህል፣ ወግና የአጨፋፈር ስርዓት እንዲያስተዋውቁ እድሉ ብዙ ነው።
ከተለያየ ብሔር ብሔረሰቦች ጋር ስትገናኝ ብዙ ነገሮችን ታያለህ። አለባበስ፣ እንቅስቃሴያቸውን፣ አዘፋፈን ድረስ ማለት ነው። አሁን ጎንደረኛ ልብስህ በምትታይ ሰዓት ሌላ ቦታ ላይ ጎንደረኛ እንዲለበስ ታደርጋለህ። ከአሰራርህ፣ ከአለባበስ እስከ እንቅስቃሴ እስከ ዘፈን ድረስ ማለት ነው።
የሚያስተዋውቁበት tradition የራሳቸው ባህላዊ ነገር አላቸው። አሁን ለምሳሌ ወደ አፋር ትሄዳለህ፣ ወደ ሶማሌ ትሄዳለህ፣ ወደ ኦሮሚያ ትሄዳለህ። ሁሉም የራሳቸው traditional አላቸው። ስትመጣም ጎንደር የራሱ ባህል አለው። ያን ደግሞ ከኛ አልፎ በአፍሪካም ሆነ በዓለም አንጸባራቂ የኛ ባህል በጣም ተንጸባርቆ የሚታይ ነው ብዬ ያንን እረዳዋለሁ።
9ኛ ጊዜ እንደ ጎንደር መከበሩ ሌሎች እንደሚያዩን አንድነታችን አጠናክረን የምንሄድበት ትልቅ ምዕራፍ የከፈተልን ነው። ይሄንን ደግሞ ለሌሎቹ አርአያ የሚሆኑ ሌሎችን መጥተው እንዲያከብሩ እኛም ከነሱ አንድነታችን የሚያስተሳስር አስተሳሳሪ ነው።
የብሔር ብሔረሰቦች ቀን መከበር የሕዝብን አንድነት ለማስተሳሰር ትልቅ ሚና እንዳለ ያነሱት የጨፌ ኦሮሚያ ምክር ቤት አፈ ጉባኤ ሳዳ አብዱራህማን በዓሉ ከማህበራዊ ግንኙነት ባሻገር ኢኮኖሚያዊ ጥቅሙም ላቅ ያለ ነው ብለዋል።
የኢትዮጵያ ባህሎች ጎላ ብሎ እንዲታይና አንዱ የአንዱን እንዲለማመድ፣ እንዲተዋወቅ፣ እርስ በእርስ እንዲገናኙ እንዲሁ ደግሞ ኢኮኖሚካሊም ትልቅ ፋይዳ ነው ያለው። ህብረተሰባችን እንደሚታየው የተለያዩ ባህላቶች ላይ ባህላቸው ልብስ ነው ወጥቶ ደምቆ የሚያከብሩትና economically ም ትልቅ ፋይዳ ነው ያለው።
በዓሉ ለብሔር ብሔረሰቦች ልምድ ልውውጥና ተሞክሮ ቅመራ ስላለው ፋይዳም አፈ ጉባኤ አንስተዋል።
በዓሉን እንዲህ ስናከብር እርስ በእርስ እየተገናኙ ተሞክሮም ይለዋወጣሉ። ይሄንን ለማስቀጠል ነው። እንዲሁ ደግሞ ህዝብ ለህዝብም በማገናኘት በተለያዩ ስራ የተሰሩ ስራዎችን ልምድን በመለዋወጥ ስራዎች ይሰራሉ። በተለያዩ ኩነቶች ነው በዓሉ የሚከበረውና ለህዝባችን፣ ለሀገራችን፣ ሀገራችን ለጀመረችው የለውጥ ጎዳና ለማሳካት ብሔር ብሔረሰብ በዓል መከበሩ ትልቅ ፋይዳ ነው ያለው።
ልዩነታችን ውበታችን በመሆኑ የጋራ አንድ በሚያደርጉን ተግባራት ላይ ጠንክሮ መስራት እንደሚያስፈልግ ያነሱት ደግሞ የአፋር ክልል ምክር ቤት አፈ ጉባኤ አስያ ከማል ናቸው።
በቋንቋም ብንለያይም ባህላችን ቢለያይም ኢትዮጵያዊነት የሚያስተሳስረን ስለሆነ የሚያስተሳስረንን ገመዳችንን በመያዝ ወደ አንድነት በመምጣት ልዩነታችንን ትተን አንድነታችንን በማጉለጽ መቀጠል መቻል አለብን ማለት ነው።